ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የፒኤስጂው አሰልጣኝ ጋልቲየር ስለ ኔማር፣ ኔማር ከኛ ጋር እዚህ እንዲቆይ እፈልጋለሁ። እሱ ትልቅ ተጫዋች ነው። ሁሉም አሰልጣኞች እንደሱ ያለ ምርጥ ተጫዋች ይፈልጋሉ። ለኔማር እቅዴን እዚህ ፒኤስጂ ላይ አስቀድሜ ግልጽ ሀሳቤን ሰጥቻለሁ ሲል ተናገረ። ቲሬል ማላሲያ ገና ወጣት እንደሆንኩና እድገቴን እንደምቀጥል ባውቅም የማንቸስተር ዩናይትድ ደጋፊዎች ቀዩን ማሊያ ባደረኩ ቁጥር ሁሉንም ነገር በሜዳ ላይ እንደማደርግ ቃል እገባለሁ። ለእኔና ለቤተሰቤ ስለሰጡኝ ነገር ሁሉ ፌኖርድን ሁሌም አመሰግናለሁ ሲል ተናገረ። ፍሬንክ ዲዮንግ በማንቸስተር ከተማ ቤት እየፈለገ ነው። ኔዘርላንዳዊ የመሀል ሜዳ ተጫዋች ፍሬንክ ዲዮንግ ወደ ማንቸስተር ዩናይትድ ዝውውር ይበልጥ ተቃርቧል የተባለበትን አንድ ድርጊት መፈጸሙን ዘሚረር ዘግቧል። ነገሩ እንደዚህ ነው። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው የሶልሻየር ቤት ለመግዛት ሶልሻየር ጋር ደውሎ የሚሸጥ ከሆነ መጠየቁን የገለጸ ሲሆን የሶልሻየር መልስ ግን እሱ በፊት ከሃላንድ ጋር በቤቱ ዙሪያ ከስምምነት መድረሳቸውን ያሳወቀ ሲሆን ነገር ግን ሃላንድ ግን ከዚህ የተሻለ ቤት አግኝቶ የሚገዛ ከሆነ ቤቱን እንደሚሸጥለት ነግሮታል ተብሏል። ዝውውሩም የጊዜ ጉዳይ ነው። ዲዮንጋ ወደ ዩናይትድ መፈረሙ ጉዳይ አምኖ መቀበሉንና በማንቸስተር ከተማ ቤት እየፈለገ መሆኑንም ዘሚረር ዘግቧል። የኤምኢኤን ጋዜጣ ሳሙኤል ሉክሃርት ሮናልዶ መልቀቅ የሚፈልግበት ሶስት አንኳር ምክንያቶች ጠቅሷል። በዩሮፓ ሊግ ተሳትፎ ምክንያት የነበረውን ደሞዝ በ25% መቀነሱ፣ ከ480 ሺህ ወደ 360 ሺህ ፓውንድ ዝቅ ብሏል። 25% የተደማምሮ የቻምፒዮንስ ሊግ ተሳትፎ አለመኖሩ ሮናልዶን የበለጠ አስከፍቶታል። ሁለተኛ ከክለቡ የዝውውር እንቅስቃሴ ማነስ፣ እንዲሁም ሶስተኛ ሻምፒዮንስ ሊግ እግር ኳስ የለም። ታይረል ማላሲያ ስለሚያደንቀው የዩናይትድ ተጫዋች ፓትሪክ ኤቭራ የእሱን አጨዋወት style፣ ፍጥነት፣ ጥንካሬ፣ ኃይሉን እወደዋለሁ። ሁሉም ነገር እወድለታለሁ። የተሻለውን ነገር ሁሉ ለመስራት እፈልጋለሁ። ከባድ እንደሚሆን አውቃለሁ። ነገር ግን ለራሴ ብዙ ነገር መስራት እንዳለብኝ ግምት ሰጥቻለሁ። እቅዴ ብዙ ነው ሲል ተናግረዋል። ብዙ ተስፋ የተጣለበት የ18 ዓመቱ የአካዳሚ የመሀል ተከላካይ ታይለር ፎራን የመጀመሪያውን ፕሮፌሽናል ኮንትራት ከአርሰናል ጋር ዛሬ ተፈራርሟል። ፖል ሜርሰን ኤዱን እሁድ ዕለት አይቼው ነበር እና ትንሽ ተጫወተን። ጥሩ ዝውውሮች ያደረጉ ይመስለኛል። ሁለት ተጨማሪ ተጫዋቾችን ለማስፈረም እየሞከሩ ነው። ጥሩ የውድድር ዘመን ሊኖራቸው እንደሚችል አስባለሁ። አርሰናል በቀጣዩ የግራ ተመላላሽና የአማካኝ ስፍራ ተጫዋች ያመጣል ተብሎም ይጠበቃል። የተሻሻለው የአርሰናል የ August እና የ September ወር ጨዋታ እና ሰዓቱ አርብ August 5 ሰዓት ከክሪስታል ፓላስ ከሜዳ ውጪ 2 ሰዓት ላይ፣ ቅዳሜ August 13 ከሌስተር በሜዳው 9 ሰዓት ላይ፣ ቅዳሜ August 20 ከበርንማውዝ በሜዳው 11 ሰዓት ተኩል እንዲሁም ቅዳሜ ዕለት August 27 ከፉልሃም ጋር በሜዳው 11 ተኩል ላይ፣ ሮብ August 31 ከአስቶን ቪላ ጋር በሜዳው 1 ተኩል እንዲሁም እሁድ September 4 ከማንቸስተር ዩናይትድ ከሜዳ ውጪ 10 ተኩል ላይ ይጫወታል። እሁድ September 11 እና 18 የመጀመሪያውን ከኤቨርተን ጋር በሜዳው ሲያደርግ 8 ሰዓት ላይ እንዲሁም ከብሬንትፎርድ ከሜዳው ውጪ 8 ሰዓት ላይ ያደርጋል ተብለዋል። ፍሬንክ ኬሲ በዣቪ ስር ለመጫወት ጓጉቻለሁ። ባርሴሎና ውስጥ መሆን ትልቅ እድል ነው። ፍሬንክ ኬሲ ባርሴሎናን ከተቀላቀለ በኋላ የመጀመሪያ ቃለ ምልልስ አድርገዋል። ፍሬንክ ኬሲ ይናገራል። ባርሴሎና ውስጥ መሆን ለእኔ ትልቅ እድል ነው። ለመጀመሪያ በእውነት በጉጉት እጠብቃለሁ እና ለዚህ ቡድን የተቻለን እሰጣለሁ። በዣቪ ስር ከቡድኑ አጋሮች ጋር ለመስራት ጓጉቻለሁ። ታታሪ ተጫዋች ነኝ ሲል ተናገረ። ኒኮ ዊሊያምስ ለሚመጣው የውድድር ዓመት በቅድመ ውድድር season ዝግጅት ወቅት ከቡድኑ ጋር ልምምድ እንዲያደርግ በስብስብ ውስጥ ተካቶ የነበረ ነገር ግን ኒኮ አሁን ልምምድ የሚሰራው ብቻውን ነው ተብሏል። የክረምቱን የዝውውር መስኮት ከተከፈተ ጊዜ ጀምሮ እስካሁን ብዙ ገንዘብ ያወጡ top 10 ክለቦች ስንመለከት በአንደኝነት የተቀመጠው ማንቸስተር ሲቲ 109 ሚሊዮን ሲያወጣ ሁለተኛ ላይ አርሰናል 97 ሚሊዮን አውጥቷል። ሶስተኛ ላይ ቶተንሃም 87 ሚሊዮን፣ አራተኛ ሊቨርፑል 86፣ ሪያል ማድሪድ 80፣ ፓሪስ ሴን ጀርሜን 79፣ ኒውካስል 66፣ ሊድስ ዩናይትድ 58፣ ዶርትመንድ 55 እንዲሁም አስቶን ቪላ 54። የእንግሊዝ ክለቦች አልተቻሉምም እየተባለ ይገኛል።
የተረጋገጠ ክሬግ ፓውሰን ከማንሲቲ የሚያደርገውን የኤፍኤ ካፕ ኮሚኒቲ ሺልድ የዋንጫ ጨዋታ በመሀል ዳኝነት ይመሩታል ተብለዋል። ክሬግ በፕሪሚየር ሊግ 27 ጨዋታ መርተው 18 አሸንፈዋል። ሊቨርፑል አምስት ጊዜ አንድ አቻ ሲወጣ አራት ጨዋታ ተሸንፈዋል። እንዲሁም ስድስት የኤፍኤ ካፕ ጨዋታ በመሀል ዳኝነት መርተው ሶስት ሲያሸንፍ ሶስት ተሸንፈዋል። በተጠናቀቀው season በሊጉ ሁለት ጨዋታ ነበር የተሸነፈው። አንደኛውም ጨዋታ ደግሞ ከሜዳው ውጪ በዌስትሃም ነው። እናም ይህ ጨዋታ የመሩት ግሬግ ፓውሰን ነበሩ። ኦክስሌድ ቻምበርሊን ይናገራል በፋቢኖ ካልቫኖ ላይ። እሱ በግልጽ ወጣት ተጫዋች ነው። በቴክኒክ ችሎታ ያለው ነው። ባለፈው አመት በፉላም ከሱ ጥቂት ትንንሽ ነገሮች አይቻለሁ። እዚህ የማውቃቸው ሰዎች ሁሌም ሰው ስለ እሱ በጣም ከፍተኛ ሁኔታ ይናገራሉም ይላል። ዘንድሮ ሊጉ ከ broadcasting ምን ያህል ገንዘብ ወደ ካዝና አስገባ? የኢትዮጵያ ቤትኪንግ ፕሪሚየር ሊግ በዘንድሮ የውድድር ዓመት ከዲኤስቲቪ ቴሌቪዥን መብት ሽያጭ 4.25 ሚሊዮን ዶላር ወደ 222 ሚሊዮን 54467 ብር የሚጠጋ ገንዘብ ወደ ካዝና ማስገባቱን ለማወቅ ተችሏል። ሮቢን ቫን ፐርሲ ለማላሲያ የእንኳን ደስ አለህ መልእክት አስተላልፈዋል። ለማላሲያ ወደ ማንቸስተር ዩናይትድ ላደረግከው አስደሳች ዝውውር እንኳን ደስ አለህ ለማለት እፈልጋለሁ ይላል። 100% ይገባሃል። ጠንካራ የስራ ውጤት መልሶ ይከፍልሃል። ሁሉም የማን ዩናይትድ ደጋፊ ታይሬል ይህንን ክለብ ወክሎ ሲጫወት ስታዩ እንደምትዝናኑ እርግጠኛ ነኝ። ታይሬል ትልቅ ተሰጥኦና ከተፋላሚነት ጋር የተላበሰ ተጫዋች ነው ሲልም ተናግረዋል። የእንግሊዝ ሚዲያዎች ዲላይት ከባየር ሙኒክ ይልቅ ወደ ፕሪሚየር ሊግ መሄድ ይፈልጋል፣ ቸልሲ የእሱ ምርጫ ነው። የጀርመን ሚዲያዎች ዲላይት ከቸልሲ ይልቅ ምርጫው ባየር ሙኒክ ነው፣ ለዝውውሩ ብቸኛ መሰናክል የሚሆነው ጁቬ ለማቴስ የሚጠይቀው ገንዘብ ብዙ ነውም ተብሏል። ቼልሲዎች በማቲያስ ዲላይት ተስፋ አይቆርጡም እና ቱሄል እሱን ማስፈረም ይፈልጋል። ባየርን ተጫዋቹን ለማስፈረም ፍክክር ውስጥ ናቸው። ነገር ግን ቸልሲ አዲስ ውል በማዘጋጀት ላይ ናቸውም ተብለዋል። ማለዳ ላይ የወጡ የዝውውር ዜናዎች እንዲሁ ስንመለከት ሀኪም ዚያች በቅርብ በውሰት ወደ ኤሲ ሚላን የመቀላቀል ነገር እርግጥ እየሆነ መጥቷል። ዚያች ሚላንን በውሰት ከተቀላቀለ ቸልሲ ዚያች ምንም ያህል ደሞዙን ለመክፈል ፈቃደኛ እንደሚሆን አልታወቀም። በዚያች ዝውውር ላይ ሚላን እየተቃረቡ ነው። ሚላን ከቼልሲ ጋር ከስምምነት ላይ ለመድረስ እየታገሉ ነው። ስተርሊንግ ወደ ቼልሲ ከሌላ ጊዜ በተሻለ ደረጃ ላይ ይገኛልም ሲል ፋብሪዚዮ ሮማኖ አክሏል። ስቴቨን በርግዌን ወደ አያክስ፣ ቶተንሃም እና አያክስ የመጨረሻ ዝውውሮችን ዘግተዋል። ስፐርሶች ለዝውውሩ 30 ሚሊዮን ክፍያ ይቀበላሉ። የበርግዌን ስምምነት በዚህ ሳምንት ይጠናቀቃል። የግል ውሎች ከረጅም ጊዜ ጀምሮ ተስማምተዋል ሲል ፋብሪዚዮ ሮማኖ ተናግረዋል። አፍሪካ መድረክ የተሻለ ጉዞ ለማድረግ ከወዲሁ መዘጋጀታቸውን የቅዱስ ጊዮርጊስ ተጫዋቾች ገልጸዋል። ከ5 ዓመት መልስ 15ኛ የፕሪሚየር ሊግ ክብራቸውን ያጣጣሙት ፈረሰኞቹ ከ2010 መልስ ለመጀመሪያ ጊዜ በአፍሪካ የክለቦች ውድድር ኢትዮጵያን ወክለው የሚቀርቡ ይሆናሉ። ይህንንም ተከትሎ የቅዱስ ጊዮርጊስ ተጫዋቾች በአፍሪካ መድረክ ብዙ ርቀት የመጓዝ እቅድ እንዳላቸው ለኢቢኤስ ስፖርት ተናግረዋል። በክለቡም ለረጅም ጊዜ በመቆየት ለአምስተኛ ጊዜ የሊግ ዋንጫ ማሸነፍ የቻሉት ናትናኤል ዘለቀና ሰላዲን በርጌቾ በቀጣይ የውድድር ዓመት በአፍሪካ መድረክ ተጠናክረው እንደሚቀርቡም ገልጸዋል። ቅዱስ ጊዮርጊስ ከዚህ ቀደም በአፍሪካ ሻምፒዮንስ ሊግ የምድብ ድልድል ውስጥ ገብቶ እንደነበር ያወሱ ተጫዋቾቹ ከዚህ በላይ ጠንክረው መስራት የተሻለ ቡድን በውድድር ይዘው እንደሚቀርቡ ያላቸውን እምነት ተናግረዋል። ማንቸስተር ሲቲ የሰርጅ ናብሪ ጉዳይ ለማጥናት ብዙ ጊዜ ሰዎቻቸውን ልከዋል። የፔፕ ጋርዲዮላ ሀሳቦችን ለመረዳት ይችን እንደሆነ ለማጣራትም ሞክረዋል። ነገር ግን አሁንም ቢሆን ለባየር ሙኒክ ይፋዊ ጥያቄ አላቀረቡም ሲል ፋብሪዚዮ ሮማኖ ተናገረ። ባየርን ውድቅ ተደረገበት። የጀርመኑ ኃያል ክለብ ባየር ሙኒክ ማቲያስ ዲላይትን ለማስፈረም ቤንጃሚን ፓቫርድ ለጁቬንቱስ የዝውውር አንድ አካል አርገው ቢያቀርቡላቸውም አሮጊቶቹ ግን ውድቅ አድርገውባቸዋል። ስለ ሊሳንድሮ ማርቲኔዝ ጉዳይ ማርቲኔዝ ሰኞ ከረፍት ወደ ሆላንድ የተመለሰ ሲሆን አያክሶች እንዲለቁ ጠይቀዋል። ቴንሃግ የዩናይትድ ፕሮጀክት የሞላ መስመሩ ቁልፍ ሰው እንዲሆን ይፈልጋል። ኤሪክ ቴንሃግ ለጆን መርቶግ የእሱን ዝውውር በፍጥነት እንዲጠናቀቁለት በይፋ ጠይቀዋል። በዚህም ምክንያት የዩናይትድ ሰዎች በእሱ በዝውውር ላይ ተግተው እየሰሩ ነው። ዩናይትድ ለማርቲኔዝ ዝውውር 41 plus 4 ሚሊዮን ዩሮ አቅርቦ ከአያክስ የሚሰጠው ምላሽ እየጠበቀ ነው። እስካሁን ውድቅም ተቀባይነትም አላገኘም። አያክሶች 50 ሚሊዮን ዩሮ ይፈልጋሉ። አርሰናል ከቦነሶች ጋር 40 ሚሊዮን እሱም አቅርበዋል። ማርቲኔዝ ከአርሰናልና ዩናይትድ ማንን እንደሚቀላቀል እስካሁን አልወሰነም። ነገር ግን እንደ ብዙዎች እምነት ከቀድሞ አለቃው ኤሪክ ቴንሃግ የደረሰውን ጥሪ በፍጹም አሻፈረኝ አይልም ይላሉ የዩናይትድ ሰዎችና የአያክስ አመራሮች ጥሩ የሚባሉ ንግግሮችን አድርገዋል። ዩናይትዶች ወደ ታይላንድ ከመጓዛቸው በፊት እሱን ለማስፈረም እየጣሩ ነው። እዚህ እቅዳቸው ላይም ተስፋ አልቆረጡም። ይህ ሳምንት ለእሱ ዝውውር ትልቅ ሚና ያለው ሲሆን ዩናይትድ እና አያክስ የሚስማሙ ከሆነ ዩናይትድ በኤሪክ አማካኝነት አርሰናልን በግላዊ ጉዳይ ይረታል ተብሎም ይጠበቃል። የማላሲያ እና ኤሪክሰንን ዝውውር ያጠናቀቁት የዩናይትድ ሰዎች ይህንንም ዝውውር በዚህ ሳምንት ያጠናቅቁ ይሆን ወይስ ዩናይትድ ወደ ታይላንድ ካመራ በኋላ? ሀሳባችሁን አጋሩን። ሊጠናቀቅ ጫፍ ደርሶ የነበረው የኢስኮ ዝውውር አለመሳካቱ ታወቀ። ወደ ጣሊያኑ ክለብ ሮማ ለመዘዋወር ጫፍ ደርሶ የነበረው ኢስኮ ወደ ጣሊያን መሄድ እንደማይፈልግና በስፔን መቆየት እንደሚመርጥ ተዘግቧል። በአዲሱ ኮንትራት መሰረት የሮድሪጎ ደሞዝ በሪያል ማድሪድ ከ4 ሚሊዮን ወደ 7 ሚሊዮን ዩሮ በየአመቱ ይጨምራል ተባለ። የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ በማንቸስተር ዩናይትድ የወደፊት ጉዞ በክርስቲያኖ ሮናልዶ እንዲረባበሽ አይፈልጉም። የሚለቅ ከሆነ ሁለቱም ወገኖች በሚስማሙበት መልኩ እንዲሆንና በተቻለ ፍጥነት እንዲከናወን ይፈልጋሉ። ዩናይትድ ሁለቱንም ወገኖች የሚያስማማ የዝውውር ጥያቄ ከቀረበላቸው ሮናልዶን እንደሚለቁም ገልጸዋል። ከቴንሃግ በላይ ያለ አለቃ የለም ይላሉ ኤሪክ ቴንሃግ። ሮናልዶ በማንቸስተር ዩናይትድ የውድድር ዓመት እንዲወሰን እድል አይሰጠውም። ሮናልዶ የሚቆይ ከሆነ እንደ ሌሎቹ ተጫዋቾች እኩል ጠንክሮ እንዲሰራ ይጠብቃል። ምናልባት ሮናልዶ ከክለቡ ለቆ የሚሄድ ከሆነ ለሁሉም ወገኖች የሚያዋጣውን ዝውውር በተቻለ ፍጥነት ቶሎ ማጠናቀቅ ነው ተብለዋል። አርሰናል የላዚዮን አማካኝ ሰርጌይ ሚሊንኮቪች ሳቪችን ለማስፈረም ያቀረበው 55 ሚሊዮን ዩሮ የመጀመሪያ ዙር ጥያቄ ውድቅ ቢደረግበትም ሁለተኛ ዙር ጥያቄ ሊያቀርብ ይችላል እየተባለ ነው። መድፈኞቹ ሁለተኛውን ዙር ጥያቄያቸውን እስከ 65 ሚሊዮን ዩሮ ሊደርስ ይችላል። ይህም የላዚዮ ሰርቢያዊ ለመሸጥ ሊያስገድደው ይችላልም ሲል ስፖርት ዊትነስ ዘግቧል። ማሪያኖ በሪያል ማድሪድ ለመቆየትና በሚቀጥለው ክረምት በነፃ ለመውጣት ወስኗል ተብሏል። እና በተያያዘ መረጃ ማሪያኖ በሚቀጥለው የውድድር ዘመን የቤንዜማ ተተኪ ይሆናልም ተብሏል። ከዲያጎ ሲሞኒ ጋር አርጀንቲና ውስጥ ምሳ እየበላን ነበር። ወደ አትሌቲኮ ማድሪድም ሊያዘዋውረኝ እንደሚፈልግ ነገረኝ። ካታኒያ በወቅቱ 10 ሚሊዮን ዩሮ ለዝውውር ጠየቀ። አትሌቲኮ ማድሪድ ደግሞ 6 ሚሊዮን ብቻ ነው ምከፍለው አለ። በስተመጨረሻም ዝውውሩ በ4 ሚሊዮን ልዩነት ፈረሰ። እናም በቃ መሞት አማረኝ ሲል የአታላንታ ተጫዋች ፓውሎ ጎሜዝ ተናግረዋል። የተረጋገጠ ይመስላል። ቸልሲ በ2022/23 የውድድር ዓመት የሚጠቀሙትን ማሊያ ከስታምፎርድ ብሪጅ ደጅ በመሳል ላይ ይገኛል። እናም ክለቡ በዛሬው ዕለት በቀጣይ ዓመት የሚጠቀሙትን ማሊያ ይፋ ያደርጉታል ተብሎ ይጠበቃል። አንድሬ ፔሬራ ወደ ፉልሃም በተጫዋቹ በኩል ሙሉ ለሙሉ ከስምምነት ላይ ተደርሷል። ፔሬራ ከፉልሃም ጋር የ3 ዓመት ውል plus ተጨማሪ አንድ ዓመት የማራዘም አማራጭ የታከለበት ውል የሚፈራረሙ ይሆናል። ማንቸስተር ዩናይትድ ለተጫዋቹ ዝውውር 10 ሚሊዮን ፓውንድ ተጨማሪ 3 ሚሊዮን ብቃቱ እየታየ የሚጨመር ገንዘብ የሚቀበሉ ይሆናል። ሁሉም ነገር ተጠናቋል ሲል ፋብሪዚዮ ሮማኖ አረጋግጧል። ቦርዶዎች ወደ ፈረንሳይ ሶስተኛ ዲቪዚዮን ወርደዋል። ይህንም የሆነው financial fair play ባለማማከራቸው ምክንያት ነው ተብሏል። ቸልሲ ተከላካይ ተጫዋች መፈለጋቸውን የቀጠሉ ሲሆን አሁን ላይ ደግሞ የባየር ሙኒክን ተጫዋች ቤንጃሚን ፓቫርድን ኢላማቸው እንዳደረጉ ተዘግበዋል። የአትሌቲክ ቢልባኦ አጥቂ ኢናኪ ዊሊያምስ ለጋና ለመጫወት ተስማማ። ከዚህ በፊት ስፔንን ወክሎ ተጫውቶም እንደነበር ይታወቃል።
አንሄል ዲማሪያ ለሴሪያው ኃያል ክለብ ለአሮጊቷ ጁቬንቱስ በነፃ ዝውውር መፈረሙ ዛሬ ይፋ ተደረገ። ሳውዛምፕተኖች ጆ አሪቦን ከሬንጀርስ ለማስፈረም ንግግር ላይ ናቸው። የግላስኮ ክለብ ተጨማሪ ሽያጭ ቢያንስ 10 ሚሊዮን ይፈልጋል ተብለዋል። በ21ኛው ክፍለ ዘመን እስከ ዛሬ በተደረጉ ጨዋታዎች በስታዲየም ባደረጓቸው ጨዋታዎች በአማካኝ ብዙ ደጋፊዎችን ያስተናገደ ክለብ የቦሩሲያ ዶርትመንድ መሆን ችሏል። ከዶርትመንድ በመቀጠል ሁለተኛ ደረጃ ላይ ክለብ ያለው ሪያል ማድሪድ ነው። የቦሩሲያ ዶርትመንድ በጨዋታ 76,155 ደጋፊዎች፣ ሁለተኛ ላይ ሪያል ማድሪድ በጨዋታው 70,016 ደጋፊ፣ ማን ዩናይትድ ሶስተኛ በጨዋታ 69,488፣ አራተኛ ባርሴሎና 68,864፣ ባየር ሙኒክ አምስተኛ ሲሆን 66,324፣ ስድስተኛ ሻልክ 04 በ60,456፣ አርሰናል በ53,372፣ ስምንተኛ ኢንተር ሚላን በ51,853፣ ዘጠነኛ ሴልቲክ በጨዋታው 51,802፣ እንዲሁም 10ኛ ሃምበርግ በጨዋታው 51,341፣ 11ኛ ሚላን በጨዋታ 50,899። በጣም ያስገረመኝ 10ኛ ያለው ሃምበርግ ነው። ሃምበርግ የጀርመኑ ቡድን ሲሆን በሁለት ሊግ ላይ የሚጫወት ቡድን ነው። ሁለተኛ ሊግ እየተጫወተ በአውሮፓ ደጋፊ ካላቸው ቸልሲ፣ አትሌቲኮ ማድሪድ፣ ሊቨርፑል፣ አያክስ አምስተርዳም፣ ዩቬንቱስ ከነዚህ ስም ገናና ክለቦች በላይ 21ኛ ክፍለ ዘመን ላይ ብዙ ደጋፊዎች ቡድናቸው ላይ ለመደገፍ ወደ ስታዲየም ገብተዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።